ቤዝዬ በጣም ነው የምታሳዝነው። የእናቷን ገዳይ ሳታውቅ፣ የእናቷ ገዳይ ማን እንደሆነ ሳታውቅ ደግሞ የአባቷን ገዳይ እንደዚህ ማለት በዙሪያዋ በሚወዷት ሰዎች የተከዳች ያክል ነው የተሰማትና እንደ ቤዛ ግን እንደ እኔ ግን ቤዛ ያሳዘነችው ማን ነው? እኔ ግን በጣም ነው ያሳዘነች። ያበደች ሁሉ መስሎ የነበረ በመጨረሻ ሰዓት እና በጣም ነው የምታሳዝነው የምር። ማንም ሰው እንደሷ ጠንካራ የሚታገስ ሰው የለም እና በጣም ነው የምታሳዝነው። ብዙ በደል እሷም ጥፋት አጥፍታለች፣ እሷ ላይም ብዙ በደሎች ደርሰዋል እና በጣም ነው የምታሳዝነው። ሰላም ሰላም፣ እንዴት ናችሁልኝ? ውድ የሐረግ ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን በሰላም ወደ ቻናሌ መጣችሁ የኔ ውድ ቤተሰቦች። እንግዲህ ሐረግ ድራማ ትንሽ ወሰብሰብ እያለ መልሶ መጥቷል። እንግዲህ በጣም ያስጠላ እየሆነ ነው አሁን ላይ ማለት ነው። እኔ በእርግጥ ቤዛ ትሞታለች ብዬ በባለፈው ክፍል ፈርቼ ነበረ። እሷ ግን ራሷን አበርትታ ጠንክራ መታለች። የኔ ውዶች ይህን ቪዲዮ ስትጀምሩ በ like ጀምሩልኝ፣ share ም አድርጉልኝ እና የኔ ተወዳጆች እንግዲህ በክፍል 121 ላይ ብዙ ነገሮች ተፈጥረዋል ማለት ነው። አንደኛው ነገር ዋናው በጣም ሁላችንም የሚያሳስበን የኤፍራታ ጉዳይ ነው። ኤፍራታ ምን እንደተስማማች የምናውቀው ነገር የለም ከያፌት ጋራ። አቶ ያፌት እንግዲህ እንደምናውቀው ልጅ መውለድ አይችልም በተፈጥሮ ማለት ነው። በተፈጥሮ ሳይሆን በሲያድግ ልጅ እንዳይወልድ እሱ ላይ የሆነ ብቻ ጥሩ ያልሆነ ነገር ተጽዕኖ ስላተሰደረበት ልጅ መውለድ አይችልም። እና እንግዲህ ከዚህ ነገር ጀርባ ኤፍራታ ይሄን ታሪኩን ታውቃለች ማለት ነው። እና እንግዲህ ኤፍራታ እንደምናውቀው ከናታን መጀመሪያ ጊዜ ያፌትን ሳታገባ በፊት ከናታን አርግዛለች ማለት ነው። ያው ከእሱ ጋር ለመጀመሪያ ጊዜም ለመጨረሻ ጊዜ የተኛቸውና ሆን ብላ እንግዲህ ከእሱ ልጅ እንዲኖራት ስለፈለገች ተገዳ ስለሆነ ያፌትን ያገባችው። እና እንግዲህ እሱም እንግዲህ ያው እርጉዝ መሆኗን ሉሊት record ስትቀርጽ ስለ እሷና ዶክተሩ ሲያወሩ ከናታን አርግዛ እንደመጣች ሰምቶ ነበረ። እና እንግዲህ ብዙ መድኃኒቶችን በማድረግ ሊገላት ብዙ ታግሎ ነበረ። አልተሳካለትም። ሊገላት አልቻለም። ማለት ልጇን ለመግደል ልክ የቤዛ ልጅ እንደገደለው የእሷንም ልጅ ለመግደል ጥግ ድረስ ነበር የሄደው፣ ጥግ ድረስ ማለት ነው። ሳይሳካለት ቀርቶ እንግዲህ በመጨረሻም የሆነ ቦታ እንሂድ ብሎ ይዟት ከሄደ በኋላ በውሃ መልኩ መድኃኒት ይሰጣትና መኪና ውስጥ ምንም አይነት ሕክምና የማታገኝበት ቦታ ይወስዳትና ኤፍራታ በጣም ታማ ከመኪና ወርዳ ስትሰቃይ እያየናት ነበረ። ሁላችንም ተናደን ነበረ። ለተመልካች ክብር ይኖራችሁ እንዴት ልጇ ይሞታል ብላችሁ ሁላችሁም ተናዳችሁ ነበር በዚህ ጉዳይ። በሚያስገርም ሁኔታ ታሪኩን ቀይረውታል። ያው ልጇ አልሞተም። ልጇ ቢሞት እውነት ለመናገር ከሆነ ለምን እናየዋለን? አናየውም። እና እንግዲህ ከዚህ ልጇን ከማትረፉ ጀርባ ኤፍራታ ከሱ ጋር የተዋዋለችው ነገር አለ። ምን እንደሆነ ራሱ እሱን ነገር እኛ ማወቅ አልቻልንም። ምክንያቱም ያፌት ከዛ ከሀገር ሊወጣ ነው፣ ሊጠፋ ነው ማለት እሷን ይዟት ነው የሚጠፋው። ልጁን ደግሞ ለማንም የማንም ልጅ እንደሆነ እንዳትናገር እና የእሱ ልጅ እንዲሆን ይፈልጋል። ልጅ እፈልጋለሁ፣ ስለዚህ ልጅ የኔ ልጅ ነው፣ ለማንም እንዳትናገሪ ብሎ አስፈራርቷታል። ቤት ውስጥ እንኳ እሱ ከሚናገረው እሱ ተናገሪ ካላላት፣ እሱ ተንፍሺ ካላላት እንዳትተነፍስ በእሱ ቁጥጥር እንድትሆን አድርጓታል። ብቻ ብዙ ነገር አስተሳቃ እንደዛ መላሷ ረዝሞ የነበረችው ኤፍራታ ተሳቃና ፈርታ እንድትኖር ሁሉ ነገር እሺ እንድትለው አድርጓታል። በምን አስፈራርቷት ነው? ልጇንም ያዳነላት በምን ተስማምታ ነው? ከናታን ጋር የተያያዘ ጉዳይ ከሆነ በጣም ነው የሚገርመው። ምክንያቱም አይሆንም ናታን አይሆንም እያለች ነበረ። እንግዲህ ይህን ነገር እኔ መጀመሪያ ሞላችንም ለምንድን ነው የማትናገረው እርጉዝ እንደሆነች ለናታን እንኳ አልነገረችውም አግኝተው እያለ እንዲሁም ለገኔም አልነገረቻትም። ታዲያ አሁን ቆይ ብትናገር ኑሮ እነዚህ ነገሮች አይበላሹም ነበር። በነገራችን ላይ ከናታን እንዳረገዘች ፂ ታውቃለች። ይህ በጣም ደስ የሚል ነገር ነው። እንግዲህ የናታን ልጅ እንደሆነ ፂ ስለምታውቅ እውነት ተደብቃ አትቀርም። ለጊዜው ግን በምንድን ነው የተስማማችው? እርግጠኛ ነኝ በሱ መቶባት ነው።
በእሱ አስፈራርቷት ነው የተስማማቸውና ኤፍራታ እንግዲህ ጠንክራ ወደፊት እየሄደች ከፖሊሶች ጋር እየሰራች ነበረ። አሁን ላይ ግን ወደኋላ እያፈገፈገች ነው። ያው ያፌት አያልቅበትም እንግዲህ በሆነ ነገር አስፈራርቷታል ማለት ነው። ከዛ ሁሉ ነገር በኋላ ግን የቤዛ ነገር በጣም ያሳዝናል። እንግዲህ ቤዛ ከድሮ ጸባይዋ ተመልሳ በጣም ስርዓት ያላትና መልካም ሰው፣ ለሰው የምታስብ፣ ለሰው የምትኖር ልጅ ከሆነች ዋላ ደር ብላለች። ታዲያ እንግዲህ ህይወቷ ውስጥ ብዙ ድብቅ የሆኑ ነገሮች አሉ። ኤፍራታ ያፌትን ያገባችው የአባቷ ገዳይ ነው። ያው ቤዛ ብዙ ነገሮችን አታውቅም። ኤፍራታ ታግታ እንደነበረ በያፌት ብዙ መከራ እንደደረሰባት የምታውቀው ነገር የለም። ምንም ሚስጥር አታውቅም። ሁሉንም ነገር ስለደበቋት ጭራሽ የአባቷን ገዳይ ኤፍራታ እንዳገባች ስታውቅ ራሷን ጠላችው። እንግዲህ ይህን ነገር ቤዛ ያወቀችው የአባቷን ልብስና እንዲሁም ቀበቶ እንዲሁም ሰዓት አውጥታ አባቷ ስለናፈቃት እያየች ነበረ። ለአጋጣሚ ግን ከሰዓቱ ጀርባ የተጻፈው ናታን ያፌት የናታን ወንድም መሆኑን አወቀች። ከዛም ደንግጣ ስልክ ትደውላለች ያፌት ቤት። አቶ የአቤል አቤል ያነሳዋል ማለት ነው። የያፌት የአክስቱ ልጅ ማለት ነው ያሳደጉት። እና እንግዲህ ያ ሰይጣን የት ነው ስትለው እንዴ የአባትሽን ሞት እሱ እንደገደለው ሰማሽ እንዴ ብሎ ያፌት የአክስቱ ልጅ ማለት ነው ዘባርቄ ዘባርቆ ነገሮችን ሁሉ አበላሽቷል። ከዛም እንግዲህ እሷ ልትናገር የነበረው ናታን እና እሱ ወንድማማቾች እንዴት ሊሆኑ እንደቻሉ ማወቅ ፈልጋ ነበረ። ነገሩ ግን ወደ እሷ ዞሮ ጭራሽ የአባቷን ሞት አረዳት። በጣም ያሳዝናል። እንደምታዩት ቤዛ ራሷን ስታ ትወድቃለች። እንግዲህ ከሰዓታት በኋላ ስትነቃ ራሷን ስታና የሆነውን ነገር ሁሉ አስታወሰች፣ አዘነች። ሁሉም ሰው አስመሳይና ውሸታም እንደሆነ አወቀች። ጥቁር ለበሰችና የውሸት ፊቷን በሜካፕ ሸፍና ፕሮግራሙ ላይ ተገኝታ ነበረ እና በጣም ነው ያሳዘነችኝ። እዛ ቤት የድብብቆሽ ማዕት እንግዲህ አስቡት። Still እዛ ቤት ድብብቆሽ በጣም ነው የበዛው። ጽዮን ማስታወሷን ደብቃቸዋለች። ቤዛና ናታን ደግሞ የፂ አባት መሞቱን ደብቀዋታል። ገኒና ኤፍራታ ደግሞ የቤዛን አባት ያፌት እንደገደሉ ደብቀዋታል። እሱ ብቻ አይደለም፣ እንዲሁም ፂና ኤፍራታ ደግሞ ናታን ለምን ያፌት እንዳገባቸው ኤፍራታ ናታን ሰው ሲገል ተቀርጾ እንደሆነ ደብቀውታል። በድብብቆሽ የተሞላ ነገር ልክ የፈነዳ ቀን ሁሉ ነገሩ ነው የሚያበላሽባቸው። እኔ ግን ከዚህ ሁሉ ነገር በጣም ያሳዘነች ቤዛ ናት። እሷ መልካም ሰው እየሆነች እያለ ነገሮች ይደራረቡባታል። እና እንግዲህ የነ ናታንና የፄን መፈታት ምክንያት ተደርጎ እራት ተዘጋጅቶ ነበረ። በዛ ፕሮግራም ላይም ቢኒያም እንግዲህ ጽዮንን ቀለበት ሊያደርግላት ሲል ናታን ያስቆመዋል። ተጣልተውም ከቤት ወጥቶ ይሄዳል። ጺማ ኩርፋ ትተኛለች። በዛ ሰዓት እንግዲህ ቤዛ ከግቢ ወጥታ ትሄዳለች እና የሰዎችን አስመሳይነትና ውሸት ለራሷ ነገረችው። እናም ከዚህ በኋላ ለራሷ ለመኖር እየወሰነች ትገኛለች። ዲያራ እንግዲህ ናታንን አፍቅረዋለች ማለት ነው። እሱ መጀመሪያ እንደ ፍቅረኛ ሆኖ ነበር የቀረባት። በዛ የተነሳ አሁን ላይ በጣም አፍቅረው እየተሰቃየች ትገኛለች። እና የዲያራ እናት ደግሞ ናታንን እያስፈራራች ትገኛለች። በጣም እንዳትጎዳው እየፈራሁ ነው። ምክንያቱም ልጇ በጣም አዝናና ተሰቃይታ እያለች ዝም የምትለው አይመስለኝም። ናታን ራሱን መጠበቅና መጠንቀቅ አለበት። ኤፍራታ ናታን ጋር እየደወለችለት ነበረ። ተደብቃ ናታን ጋር ስትደውል ናታን ግን ስልክ አያነሳም። በጣም ከባድ ነው። ምን ልትነግረው ይሆን? ብቻ ኤፍራታ ሚስጥር አድርጋ የያዘችውን ነገር ለናታን ወይ ለፖሊሶቹ መንገር አለባት፣ ማርገዟን ከናታን ልጅ እንዳላት እና ይህን ነገር ለፖሊሶች ካልነገረች ለኤፍራታ በጣም ከባድ ነው። ከዚህ በኋላ በጣም እያስፈራራትና ሊጎዳት እንደሚችል እየነገራት ይገኛል አቶ ያፌት ማለት ነው። እና ቤዛ በጣም ያዘነችው ነገር ምን እንደሆነ ታውቃላችሁ? ሰዎች ምን ያክል አስመሳይ እንደሆኑና ገኒ እዛ ቤት እየሳቀች ተገኘች። የአባቷን ሞት ግን ታውቃለች። በጣም ይገርማል። እና እንግዲህ በሉሊት ወጥመድ ውስጥ እንዳትገባ እየፈራው ነው። ምክንያቱም ከሌላው ሰው ሉሊት የተሻለች እንዳትመስላት። እንግዲህ በዛ ምሽት ወይዘሮ ሉሊት ለጽዮን ብዙ የምነግርሽ ነገር አለኝ፣ ዘንጠሽ አምሮብሽ እንድትመጭ ብላ ለመጀመሪያ ቀን ከበራቸው ያስቀመጠችው የአባቷ ሞት እንድትሰማ ብላ ወረቀት አስቀምጣ ነበረ፣ በራት ሰዓታቸው ማለት ነው። እንግዲህ ያን ወረቀት ቤዛና ናታን ኤፍራታ ትታኝ ስለሄደች ስለዛ ነው እግዚአብሔር ያጽናህ ያሉት ብለው ልጅቷን እንግዲህ ሸውደዋታል ማለት ነው። ያንን ቀን በማስታወስ የዛን ቀን እንደዛ ያደረገችው ራሷ ሉሊት ስለነበረች ያን ቀን በማስታወስ ልክ የዛን ቀን እንደለበሽው ብላ አሽሙር እየተናገረች ነበረ። አልተሳካላትም፣ ነገሮች ሁሉ ተበላሽተዋል። በሌላ በኩል ደግሞ አቶ ናታን አጣብቂኝ ነገር ውስጥ ገብቶ ዲያራ በጣም እየተሰቃየች ነው። መጀመሪያውኑ ፊት ባይሰጣት ጥሩ ነበረ። እና እንደዚህ ሰዎችን ቀርባቸው የሰውን ሕይወት የምትጎዱ ሰዎች ግን ምናችሁ ነው የሚያማችሁ? ለራሳችሁ ጥቅም ስትሉ በሰው ላይ አትረማመዱ። ናታንም ይሄን ያደረገው በሌላ መልኩ ሊቀርባት ይችል ነበር። እሱ ግን እንደ ፍቅረኛ ቀርቦ በጣም ጎድቷታል ማለት ነው። በቀጣይ ምን ሊፈጠር ይችላል? ቤዛ እውነቱን ትናገር ይሆን ወይስ አብረን የምናየው ይሆናል? መልካም ጊዜ።